በስተ መጨረሻም እርግብ ተዋረደች። ወይዘሮ ባዩሽ ደነገጠች። ወይዘሮ ሜላት የምሰማውን ነገር ማመን አቃታት። ግራ ገብቷታል። ማንም ማመን እንዳለባት ግራ ገብቷታል። ሀንዬ በሁኔታዎች ደነገጠች። ወይዘሮ ሜላት በእርግብ ሁኔታ በጣም ተደናግጣለች። የምታደርገው ነገር ጠፍቷታል። በእርግጥ ልጇ እንዳልሆነች ጥርጣሬዋ እንደቀጠለ ነው። ነገር ግን እንዴት ነው የምርመራ ውጤት የተቀየረው የሚለውን ከእሷም ጋር ከባለቤቷም ጋር መምከር ጀምራለች። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ቻናሌን like፣ subscribe በማድረግ ቤተሰብ የሆኑ ዛሬ ደስ የሚለው ነገር ሀንዬ እና ቤተሰቡ እንደገና ደስታው ተመልሷል። ሀና ፈገግታዋ ተመለሰ። አሴር ግን በፍቅር ስለጦሰ ነው መሰለኝ ወደ ኋላ መመልከቱን ጀምሯል። እሷ ስትስቅ በጣም ደስተኛ ሆኖ ይመለከታት ጀመር። ተምቹና የሀንዬ አባት ግን የሚመካከሩት ነገር በጣም ሚስጥራዊ ይመስላል። ለነገሩ ባሲር እየተሳለቁ ይመስላል። እርግብ አሁን ላይ ከወይዘሮ ሜላት ጋር ያላትን ግንኙነት ለማቋረጥ በጣም ጥቂት ነው የቀራት። ምክንያቱም ገንዘብ ብቻ ነው የምትፈልገው። ወይዘሮ ሜላትም ጥንቁቅና ብቁ ሴት ናት። ምክንያቱም የሆነ ነገር ከተጠራጠረች ምክንያታዊ ሴት ናት። ከዚህ በፊት ወይዘሮ ባዩሽ ተናግራለች። በጣም ልትጠነቀቂያት ይገባል። የሆነች ፍንጭ ከያዘች እሷ ወደኋላ የምትመለስ አይነት ሴት አይደለችም እያለቻት ነበር። እርግብን በዛ ቅጽበት ነበር አረ ዝም ብላ ናት የዋህ አይደለች እንዴ? 50,000 ብር ጠይቅ ያለ ራሱ 100,000 ብር እኮ አድርጋ ነው የሰጠችኝ፣ ያንኑም እኔ ስላልኳት ብላ ተሳልቃ ነበር። ነገር ግን ወይዘሮ ሜላት ለነገሮች ምክንያታዊ ናት። ለዛም ይመስለኛል እርግብን በቀላሉ ልታምናት የቻለችው። አሁን ላይ እርግብ እና ሀሴት የሷ ልጅ ምንም የሚያመሳስላቸው ነገር የለም። አንደኛ መልካቸውም እንደማይመሳሰል አባቷ ተናገረ። ማለቴ የሰላምዬ አባት ተናገረ። መልኳም እኮ የሀሴትና የልጅነት ምንም አይነት ቢቀየር እንኳ መልኳ ሊቀየር አይችልም ሜሉዬ። ስለዚህ መልኳም ምንም አይመስልም። ድርጊቷም እሷን አይመስልም። ርቅስ ድርጊቷና መልኳ እንዳለ ባህሪዎቿ የሚያሳየው ወደ ሀና ነው። ይህን ስናገር በጣም ይቅርታ ሜሉዬ፣ ነገር ግን እውነታው ይሄ ነው ብሎስ ነገራት። ሜላትም እሱ የማይሆን ነገር ነው፣ ምክንያቱም ምርመራ ውጤት የሚያሳየው እሷ እንደሆነች ነው። እንዴት ምርመራ ውጤት እሷ እንደሆነች ሊያሳይ ቻለ የሚለው ነገር ደግሞ አሳሳቢ ጉዳይ ነው ሜልዬ ብሎ ባለቤቷ ተናገረ። ከዚህ በፊት ካስታወሽ ሀናን ሕክምና የ300 ብር መድኃኒት 3000 ብር ተመዝግቦ እንዳየች ሀና ይሄ መድኃኒት እኮ 300 ብር ነው ስትል ነበር። እንደገና ደግሞ ምላሴ መድኃኒቱን ስታዝለት ይህን አይነት መድኃኒት የአባቱ አይነት መድኃኒት ነው፣ እንዴት በዚህ ልክ ብዙ ብር ሊሆን ቻለ? ይህንን ነገርና የምርመራ ውጤቶችን ማጣራት ይኖርብናል። ስለዚህ አሁን ላይ በጣም ብዙ ነገሮች የሚጠበቁብን ይመስላል አለች። ወይዘሮ ሜላትም አዎ መስፈኔ፣ ነገሮችን እንዴት ማድረግ እንዳለብን ባላውቅም ነገሮች እንዳሰብናቸው እየሄዱ አይደለም። እኔ የማስበው ሌላ የሚሆነው ሌላ ነው። እንዴት እንደዚህ ሊሆን ቻለ? ሀሴት የቱንም ያህል ብትቀየርና ብዙ ዓመትን ብንለያይ እንደገና ደግሞ መርሳት እንኳ ቢያቅታት፣ ነገር ግን የምትወደውንና የምጠላውን ነገር በደንብ አውቃለሁ። ደግሞ እርግብ እንዳለችው ከሆነ ከልጅነቴ ጀምሮ በጣም የምወደውና በጣም ሳስቼ የምበላው የምጠጣው ምግብ ነው ስትል ከተናግራለች። እናቴም በጣም ቀስ ብላ አይታታለች። ነገሮች እየሆኑ ያሉት ያላሰብናቸው ናቸው አለ። ሀንዬ አሁን ላይ ከሰላምዬ ጋራ ያላቸው ግንኙነት እያማረ መጥቷል። አሁን ላይ ምላሴንም ትምህርት ቤት እንደሄድና ከትምህርት ሲመለስ እንዲደውልላትና የቀረውን ሕክምና እንደምታደርግ ለነገረችው። ወይዘሮ ባዩሽ በነገሮች ተደናግጣለች። እርግብን አሲር ሲያንቃትና እርግብን እንዳይሆን ከዚህ በኋላ እውነቱን ልታወጪ ይገባል፣ ፎቶና መስቀሉን እንድታመጪ እውነቱን እኛ ቀናል። እዛ ቤት የሄድሽው ተልከሽ እንደሆነ እናውቃለን። ነገር ግን ፎቶና መስቀሉን አለበት ባናውቅም አሁን ካላመጣሽ ብሎ ሲያፋጣት በድንገት ወይዘሮ ሜላት መጣች።
ነገር ግን ወይዘሮ ሜላት ስትመጣ ባዩሽ ማብራት ስለነበረች ወይዘሮ ባዩሽ እነዚህ ሌቦች አየሽ ልጅሽን ስልክ ሊሰርቋት ነበር ብላ ለማረሳሳት ሞክራ ነበር። እኛ ሌባ አይደለንም፣ ልጅቷ ሲጀመር ሌባ ስለሆነች ነው ብሎ አሲር ተናገረ። ነገር ግን ወይዘሮ ባዩሽ ነገሮችን አደባብሳ ልጅቷን ይዛት ወጣች። እርግብም አክስቴ ቢዜን ዛን ጊዜ እኮ ይዘሽ ባትወጪ ኖሮ ቀልጬ ቀረሁ ነበር፣ ምላሴ ሁላ ተያይዞ ነበር አለቻት። ተረጋጊ ብዬሻለሁ፣ አንቺ ላይ ልታስበሊ ነው፣ እርጋታ ሊኖርሽ ይገባል ስትል ተናገረች። አቶ ኖላዊ ሀንዬን በጣም እንደሚወዷትና በህይወታቸው አስፈላጊ ልጅ እንደሆነችና በጣም ለህይወታቸው መስመርና ለመኖራቸው ትዝታ እንደሆነች መኖራቸውን እንዲያኖር የበለጠ እንዲኖሩ እንዲሁም የበለጠ ተስፋ እንዲኖራቸው ያደረገች ልጅ እንደሆነች ለተምቹ ነገሩት። ተምቹም በጣም ተገረመ። በእርግጥ ሀንዬ ከምታስቡት በላይ ተወዳጅ ናት። ነገር ግን አሴርም ላንተ ያለው ፍቅር እጅግ ያማረ ነው። በጣም ደስ የሚል ፍቅር አለው። ለዛም ይመስለኛል አሁን ላይ አንዳንድ ጊዜ ከሀና የበለጠ የሚወድህ ይመስለኛል ሸባው እያለ ሁላ መቀንጠጥ ጀመረ። አሴር ሀንዬ ስትስቅ ፈገግ ብላ ሲሾኳሾኩ በሰማችበት ቅጽበት በጣም ፈገግ ብላ ስትስቅ ነበረ። በዛ ቅጽበትም አሴር ትኩር ብሎ ይመለከታታል። ሳቋ እጅጉን መስጦት ይመስላል። ሳቋ በጣም አምሮት። ነገር ግን ተምቹ አዩሲ ተመልከት፣ ፎንቃ እንደዚህ ያደርጋል፣ እንደዚህ ነገሮችንም እንዳታውቀው ያደርጋል ብሎ መሳሳቅ ጀመረ። የምን ፎንቃ ነው ብሎ የሀንዬ አባት አናገራቸው። እሱም አደባብሶ አለፈ። የሀንዬ አባት አሁን ላይ ጤንነታቸው ተመልሶ እንዲሁም በጣም የሚያምሩ ሸበላ ሆነዋል። ድሮ እንደዛ የሚያሟቸውና የሚያሰቃያቸው ህመም ተወግዶ አሁን ላይ በጣም የሚያምር ወጣት ሆነዋል። ለዛም ነው አሁን ላይ እኮ በጣም አምሮብሃል አባዬ፣ ከአንቱ ወደ አንተ የገባ ነው። እኛ ለራሱ አንቱ ለማለት እስከምንፈራ ድረስ በጣም ህመማቸው ተችሏቸው የተሻለ ነገር እንደሚያገኙ በተስፋ እየኖሩ ወደ አዲስ አበባ መጥተዋል። አሁን ላይ ልጄ ስራ ጀምሬ ያስደስትሻለሁ፣ ምንም እንዳታስቢ፣ ከዚህ በኋላ እኔ ጤነኛ ነኝ አለ። በፍጹም እኔ እያለሁኝ አባዬ አንተ ስራ አሰራም ብላ አባቷን ሳመች። ተሰብስበው ይህን ሽሮ እየበሉ ወንድማማቾቹ እንዲሁም ቤተሰቡ ተሰብስቦ ልጆች ብሉልኝ፣ እንደዚህ ስትሆኑ ስትሰባሰቡ በጣም ደስ ይለኛል ብሎ ሁሉንም አቀፋቸው። ሀንዬም ደስ አላት። ወይዘሮ ባዩሽ አሁን ላይ ሀናን ከቤት እንዴት ማስወጣት እንዳለባትና የሆነ ተንኮል ማዘጋጀት እንዳለባት ተናገረች። ለእርግብ የሆነ አዘጋጅ የሆነ ተንኮል የዛንም ጊዜ እኔ እዛው እገኛለሁ አለች። በእርግጥ ሀና የዋህና ደግ ሰው ስለሆነች በቀላሉ እሷን ሊያስወጣት አይችሉም። ነገር ግን ከበድ አለ እቅድ ይዘን ማስወጣት አለብን፣ አለበለዚያ እቅዳችን ሁላ ሜዳ ላይ መውደቁ ነው። ይቺ ልጅ ከቤት እስካልወጣች ድረስ እቅዳችን መውደቁ ነው አለች። ነገር ግን ምላሴ እኮ ይታመማል፣ እሷ ሕክምናውን ክትትል እስካላደረገችለት ድረስ ይታመማል አለቻት እርግብ። ታመሟል ታመመ፣ አንቺ ምን ቤት ነሽ? ምን ልሁን? ምን እየሆንሽ ነው? አለቻት። እርግብ በእርግጥ ስለ ምላሴ መልካምነትና ደግነት እንደሁም ትሁትና ወደዋለች። እንደውም ሀንዬና ሰላም ታድለው ብላ ነበር ከዚህ በፊት። ለዛም ይመስለኛል አሁን ላይ እንዴት ሕክምናው መደረግ አለበት ብላ ካክስቷ ጋር መከራከር የጀመረችው። የሰላምዬ አያት ሁሉንም ነገር አወቀች። አሁን እርግብ የእነሱ ልጅ እንዳልሆነች በስነ ስርዓት አወቀች። ያዘጋጀችው ወጥመድ አሁን ላይ ስኳር አመመኝ ብላ ያዘጋጀችው ነገር ከእርግብም ላይ ተንኮሉ ሆነ። ምክንያቱም እርግብ አቮካዶ ወዳለሁ ከልጅነት ጀምሮ የምበላውና በጣም ሳስቼ የምበላው ምግብ ነው ብላ ነበረ ስታወራ የነበረው። አቮካዶም እየበላች የገዛ ልጇ ፊት ለፊት አሳየቻት። ምክንያቱም ወይዘሮ ሜላት የማመን ችግር ስላለባት ለዛ ይመስላል የሰላምዬ አያቷ ይህንን ያደረጉት።
እኔ በጣም ነው የምወደው አቮካዶ በጣም እወዳለሁ አለች ሀሴት። አቮካዶ እንኳን አይደለም መውደድ ቀርቶ በፊቷ ሲያልፍ በጣም የምጠላ ነው። ውድና የተከበራችሁ የኖላዊ ቤተሰቦች like፣ subscribe በማድረግ ቤተሰብ የሆኑ ቻናሌን like እና subscribe እያደረጋችሁ ቤተሰብ አድርጉኝ። ኖላዊ ድራማ የምትወዱና የምትከታተሉ በሞላ ሰላማችሁ።